ሰላም ቤተሰቦች፣ እንዴት ናችሁ? አሁን አዲስ የሰማነው እጅግ ልብ የሚሰብር ዜና ላጋራችሁ። የተወዳጇ አርቲስት ዘሪቱ ከበደ ልጅ ሕይወት አለፈ። የተወዳጇ ድምፃዊት ዘሪቱ ከበደ እና ላቃቸው መንግስቱ የመጀመሪያ ልጅ የሆነው ክርስቲያን ላቃቸው ሕይወቱ ማለፉን ዘኢትዮጵያ አረጋግጧል። የአርቲስት ዘሪቱ ከበደ የ17 ዓመት ወጣት ልጅ ክርስቲያን መንግስቱ ነው በሞት የተነጠቀችው። በነገራችን ላይ ዘሪቱ ከበደ የሶስት ልጆች እናት ነች። ከባለቤቷ ከኢትዮጵያ የእግር ኳስ ተጫዋች ልጅ ከሆነው መንግስቱ ወርቁ ያገኘችው የመጀመሪያ ፍሬያቸው የሆነው ክርስቲያን ነው ከዚህ ዓለም ማለፉን የተነገረው። ክርስቲያን ላቃቸው የ11ኛ ክፍል ተማሪ እንደሆነ ይታወቃል። በልጁ ህልፈት ብዙዎቹ ብዙ ነገር እያሉ ነው የሚገኙት። ጋዜጠኛ ቴዎድሮስ ተክለ አረጋይ በፌስቡክ ገጹ ላይ አንዳንድ ጊዜ ይመጣል ብሎ እንደሚከተለው አስቀምጧል። እያንዳንዳችን እምነታችን የሚፈተንበት፣ አምላካችንን የምንጠይቅበት፣ ልባችን ለተወሰነ ጊዜ የሚሰበርበት ጊዜ ይመጣል። አንዳንዴም እምነታችን የማያድነን ይመስለናል። እግዚአብሔር የጨከነብን ይመስለናል። የልጅ በሕይወት መለየት እንዲሁ ይመስለኛል። ሟች መቼም ተጎድቶ አያውቅም። ቋሚ ግን ያዝናል፣ ከማዘንም አልፎ ይሰበራል። ድሮም እንደዛ ዝናዋ እንደምታያቷ የውጭ ሰው አልነበረችም። በከተማ ውስጥ ልጆቿን ገዳም አድርጋ የመነነች ነበረች። ያሳዝናል። ለአምላክ አስተያየት ቢሰጥ፣ እናት የልጆቿን ህልፈት ባታይ ባትሰማ የምንጊዜም ምኞቴ ነበር። ግን እግዚአብሔር የፈቀደውን አደረገ። እህታችን ዘሪቱ መጽናናቱን ይስጥሽ ሲል አስቀምጧል። ለእናቴ በተሰኘው የእናቶች የደብዳቤ ውድድር ማጠቃለያ ላይ ተገኝታ ነበር። በሂልተን ሆቴል በነበረው ዝግጅት እናትነትና የልጆች ጉዳይ ምን እንደሆነ እንዲህ ስትል ነበር የገለጸችው።
እናትነት ትልቅ ነው። እናትነት እድል ነው። እናትነት ምስክር ነው። የሰጪው፣ የአገልግሎቱ ሰጪ፣ የመክሊቱ፣ የባላደራው ምስክር ነው እና ዛሬ በእናንተ ፊት ስለዚህ እድል፣ ስለዚህ ስጦታ አምላኬን አመሰግናለሁ። ተባረኩ። አመሰግናለሁ።
እንዲህ ካለች አንድ ሳምንት ባልሞላ ጊዜ ውስጥ ደግሞ መታመሙን እንኳን ያልተናገረችለት የ17 ዓመት የመጀመሪያ ልጇን መነጠቋን የተነገረው በጣም አስደንጋጭ ዜና ነው። እንግዲህ ፈጣሪ ጥናቱን እንዲሰጣት እንማጸናለን። በነገራችን ላይ ሶስት ልጆች እንዳሏት በመጀመሪያ ላይ አሳውቂያችሁ ነበር። የመጀመሪያ ልጇ ክርስቲያን የ17 ዓመት፣ ሁለተኛ ልጇ መንግስቱ የ15 ዓመት እንዲሁም የመጨረሻ ልጇ በጸሎት የ12 ዓመት እንደሆነ ይታወቃል። እንግዲህ ሶስቱም ልጆቿ በጥሩ ሁኔታ እያደጉ እንደነበረ ትናገራለች። ከባለቤቷም ጋር ጥሩ መቀራረብ እንዳላት፣ ከልጆቿም ጋር ጥሩ ጊዜ ማሳለፍ እንደምትፈልግ፣ እረፍት የሚባለውን ጊዜዋን ሁሉ ለልጆቿ እንደምትሰጥ ነው የተናገረችው። ብዙ መታየት አልወድም፣ ብዙ መዝናናትም አልወድም። መዝናኛዎችም መደሰቻዎችም ስራዎችም ልጆቼ ናቸው ስትል ትናገራለች። ከልጆቼ ጋር የተያያዘ ነገር ያስደስተኛል። በትርፍ ጊዜ ብዙ ነገር እሰራለሁ፣ ፊልም አያለሁ፣ ሙዚቃ አዳምጣለሁ፣ አነባለሁ። ከሁሉም በላይ ግን እናትነትን አስበልጬ እወዳለሁ ትለናለች። አርቲስት ዘሪቱ ከበደ ከሙዚቃ ባሻገር በፊልም ስራዎቿ ትታወቃለች። ከነዚህም ውስጥ ቀሚስ የለበስኩለት፣ ወጣት በ97 እና የመሳሰሉት ላይ ድንቅ ብቃቷን አሳይታለች። አርቲስት ዘሪቱ ከበደ ከሙዚቃ ባሻገርም ትዘምራለች። ዘፈን መንፈሳዊ ሕይወቴ ላይ ተጽዕኖ አያሳድርብኝም። ሁለቱንም ጎን ለጎን አስኬዳቸዋለሁ። ኢየሱስ ዘፈን የሚጠላ አይመስለኝም። ከሙዚቃ ጎን ለጎን በመዘመር ኢየሱስን አገለግላለሁ ብለናለች። ዛሬ እንግዲህ የበኩር ልጇን በድንገተኛ ሕመም እንዳለፈባት ተነግሯል። እግዚአብሔር መጽናናቱን ይስጣት።
ለልጇም ዘላለማዊ እረፍትን ያውርሰው እላለሁ። እናንተም ሀሳባችሁን በ comment ማስቀመጥ ትችላላችሁ። ከኔ ጋር ስለነበራችሁ አመሰግናለሁ።